ሚስት አትዝናና፣ ሚስት ወጣ አትበል፣ ፈታ አትበል። ሰላም እንዴት ናችሁ? ውድ የዩቲዩብ ቤተሰቦቻችን ደህና ናችሁ ወይ? እኛ በጣም ደህና ነን፣ እግዚአብሔር ይመስገን። ሰሞኑን እንግዲህ ቶሎ ቶሎ እየመጣን ነው። ዛሬ ደግሞ በአዲስ ለየት ባለ የ prank ቪዲዮ ነው የመጣነው። ከዛ በፊት ራሴን ትንሽ ቆንጀት ላድርግና አብረን እንመለሳለን ማለት ነው። ከዛ በፊት ግን subscribe፣ like፣ share ማድረግ እንዳይረሳ፣ comment ም አድርጉልን። Comment ኣችሁ በጣም ያስፈልገናል። አብራችሁን ቆዩ። ድጋሚ መጥቻለሁ። ሜካፔን እንደምታዩት ሰርቻለሁ። እንደዚህ ቆንጆ ሆኛለሁ ማለት ነው። ስለዚህ ባልየውን prank የምናደርገው ወደ ጾም ለመያዝ ሊሄድ ነው፣ ቀጠሮ አለኝ ምናምን ብዬ ነው የምወጣው። ስለዚህ ምን ይላል የሚለውን አብረን እናያለን። መጣ።
ምንድን ነው ደግሞ? ሜካፕ ነው።
ልወጣ ነው።
ወዴት ነው የምትወጪው? በቃ ሁሉ አሁን በእጅሽ በደጅሽ ሆነ በቃ እንደፈለግሽ ትቀባበያለሽ።
እባክህ ምን ተቀባባ መቀባ ልወጣ ነው። ዛሬ ይቀበል አይደል?
እና ታዲያ የተሰራ ነገር የለም እንዴ?
ጾም ሊይዝ ነው ወጥቼ።
በይ አቅርብኝ። የተሰራ ነገር የለም እንዴ?
እኔ ውጭ ልበላ ነው። አንተ ከፈለክ እዚህ መብላት ትችላለህ። እኔ ውጭ ልወጣ ነው። ዛሬ ቀጠሮ አለኝ። ተደዋውዬ ልወጣ ነው። ቅበላ ነው ዛሬ እና ከሳምንት በፊት የተያዘ ቀጠሮ ጓደኞቼ ምናምን ብዙ ሰዎች አሉበት። ደስ የሚል ፕሮግራም።
እኛስ?
እኛስ እናንተ ምን
አብረን እዚህ እንዴ ታዲያ?
አብረን
ማለት ቤት ውስጥ የተዘጋጀ ነገር የለም?
አብረን እንይዝም ደስ ይላል።
የተዘጋጀ ነገር የለም
አለ እዚህ ቤት ያለው እናንተ ብሎ እኔ ልውጣ።
እና ምን ማለት ነው? አሁን ሲመሽ የምትወጪው
እንዴ? ብር ነው መረርክ እንዴ እኮ
እንዴ? እንዴት ነው በዚህ ሰዓት የምትወጪው? አሁን እኮ 12 ሰዓት አልፏል።
ምን ቢያልፍስ መገናኛ
በይ በእናትሽ አታበሳጪኝ። ነገ
ነገ
በሰላም ጾሙን እንድንቀበል። ማይ ጾም እንቀበል አይደል? ጾም ያለሽ
ምን ልሄድ ነው?
አትቀልጂ።
ተደዋውያለሁ። ደውሎልኝ ነበር። አሁን ሁለቴ ነው ሶስቴ አንተ እስከምትመጣ እየጠበቅኩ።
ኧረ እባክሽን አውላልቂና የሚበላ ነገር እርቦኛል።
አባ ምግቡ እኮ ይቀርብልሃል፣ ግን እኔ እሄዳለሁኝ። አሁን ልሄድ ነው። የምር አልቆይም፣ ብዙ አልቆይም። ሲጀምር
ከመቼ ጀምሮ ያመጣሽው ምን ነው ደግሞ እንደዚህ?
ምን አመል
ባለትዳር እኮ ነሽማ ሲመሽ እንዴት ነው የምትወጪው በዚህ ሰዓት?
ባለትዳር ሰው ባለትዳር አይወጣም አይዝናናም ያለው ማለት ነው።
እና ታዲያ በስርዓት ቀጠሮ ይዘሽ ከጓደኞችሽ ጋር ቀድመሽ ለእኛ ተናግረሽ ምናምን ቢሆን ጥሩ ነው። አሁን ጾም እንቀበላለን አብረን ሰብሰብ ብለን ብዬ ሳስብ አንቺ በዚህ ሰዓት
ወይ ጉድ! ዛሬ ብቻ ነው ያለው ቀን? ዛሬ ብቻ ነው ወይ ያለው ቀን? ምንድን ነው አንተ እንደዚህ
ተናግሬያለሁ። በቃ ምንድን ነው
የምርህን ነው?
አሁን እሺ
በቃ ልሂድ። አባ ደስ ብሎ እንድሸኘኝ ነው የምፈልገው። የምር አትነጫነጭ።
ተይ እስኪ ዝም ብለሽ አሁን
ቆይ ላንሳልህ። ቆይ አንዴ አንዴ ላንሳልህ።
ተይ እስኪ አሁን ዝም ብለሽ እሱን እንትን በይና ቡና የሚፈላ
ይፈላል።
ምን ሆነሽ ነው አንቺ? እኔን ለማናደድ ነው እንዴ?
እኔ አንተን ለማናደድ ሳይሆን ንዴትን ለማብረድ ነው።
እሺ በቃ አሁን ንዴት እንዲበርድ ከፈለግሽ ቡናውን አዘጋጃለሁ።
እና ላንሳልህ። ላንሳልህ ነገ ያለችዋን
ምንድን ነው በቃ
ቆይ ና ቆይ ቆይ።
አሁን አለቀቀችም። እስኪ
መጣሽ እኮ።
ልሄዳ።
በማርያም አትቀልጂ።
ልሄዳ።
አትቀልጂ።
በምን ነው እንደዚህ የምትሆነው? ከመቼ ነው እንደዚህ ከልክለኝ የምታውቀው? እንደዚህ አትዝናኝ አትውጭ ምናምን ብለህ የምታውቀው ከመቼ ነው?
አሁን ግን ይለያል።
ምን ነው የሚለየው? አንድ ነው፣ ተመሳሳይ ነው።
እሺ ዛሬ አሁን ሰብሰብ ብለን ጾም ካለብን መቼ ልንይዝ ነው? ዛሬ እኮ ነው መጨረሻ። ሆነሽ ነው።
ስመለስ እንይዛለን።
ምንድን ነው ስትመለሽ እንዴ?
ስመለስ እንይዛለን። በቃ ሁሉ በእጃቸው ሁሉ በደጃቸው።
ከአንድ ሰዓት በኋላ።
ጾም የሚያዘው እንደውም ከአንድ ሰዓት በኋላ።
በይ በማርያም ምንድን ነው? በጣም አቀራረብ ይገርመኛል። እሱን አስቀምጪ።
አስሬ ራበኝ ራበኝ አትበል እንዴ።
ወይ።
እኔ ብዙም ጃምቦ አምሮኛል። ጃምቦ መጠጣት እፈልጋለሁ።
እና ቀድመሽ አትነግሪኝም ነበር?
ታመጣልኝ ነው?
አይደለም እንወጣለን። ቀድሜ መጥቼ እመጣ ነበር። አሁን ግን መሽቷል። እኔም ደክሞኛል።
እስኪ የዛሬን ብቻ ፍቀድልኝ በቃ። አስፈቅድም ትፈቅድልኛለህ? አሁን
አልፈቅድም። ምን ሆነሽ ነው? አሁን ተነሽና እንብላለን። ተነሽና ልብስ ቀይሪ።
ልትመታ ነው ግን?
No አይደለም፣ ልብስ ቀይሪ። ተነሽና አሁን አትናደጂ።
ልትመታ ነው? የምር ነው እንደዚህ ተናደድከው?
እና እኔ እየነገርኩሽ ነው አይደል እንዴ?
አሳመምከኝ እኮ እጄን።
እና ታዲያ እየነገርኩሽ ለምንድን ነው እንትን የምትይው? እኔ የምናገረው ነገር አይከበርም እንዴ? እኔ ውጭ ነው ቆይቼ የመጣሁት አይደል እንዴ?
ይሄ ጥሩ ነው። ይሄ ቀይ መስመር ይባላል።
ቀይ መስመር ነው ያለፍሽው አንቺ እኮ ነሽ።
ቀይ መስመር ይባላል። እንግዲህ
እኔን ሳታሳውቂ
አሳወቅኩህ እኮ።
አሁን መሽቷል እኮ አሁን።
ከዚህ በላይ ምን ላሳውቅ?
ምን አይነት እንትን ነው አሁን በዚህ ሰዓት የምትወጪው? በእናትሽ ሙዴን እንትን አትበይ። ትንሽ ትንሽና ቀይሪና ቤቱን ፏ አድርጊ። ሲጀመር ይሄን አልጠበቅኩም። ሲጀመር ስመጣ
ምንድን ነው የጠበቅከው?
እንደዚህ ነው እንደ ሁሌ ጾም
ልትማታ ነበር እኮ፣ ትንሽ ነው የቀረው።
No አይደለም። ጾም የሚቀበለው እንደዚህ ነበር ድሮ ከአሁን በፊት።
ተወኝ አሁን ምንም እኔ በቃ ምንም የማወራው ነገር የለም። ችግር የለውም ሁሉም ነገር።
አሁን
ምንም እንዳትነካኝ፣ ጫፌ እንዳትነካኝ።
እሺ አሁን ተነሽና በቃ ቀረሽ አይደል? ልብስ ቀይሪና እንትን
ይሄን የመሰለ power እንዳለ መች አወቅኩ እናቴ። እኔ እኮ ኃይል ያለህ እንደዚህ ጉልበት ያለ አልመሰለኝም ነበር። እንደዚህ ሰው በንግግር የምታሳምን ሰው መስለኸኝ ነበር ያገባው ሲጀምር።
ምን ማለት ነው?
አንተ ግን እየቆየህ ጉልበት አመጣህ፣ እየቆየህ
No አይደለም።
ቦክስ ጭራሽ ቦክስ ልትቦክሰኝ ማለት ነው።
ይኸውልሽ ለአንቺ ደህንነት ነው አይደለም። አሁን በዚህ ሰዓት ለአንቺ ደህንነት ጥሩ አይደለም።
ለእኔ ደህንነት ተጨንቃ ነው።
በቃ እሺ ይቅርታ ይቅርታ። ተነሽ።
የልብን እያደረጉ ይቅርታ ማድረግ ነው ሰውን የጨረሰው።
በእኔማ አትጨክኝ።
ተወኝ በእናትህ።
በእናትሽ።
እንደዛ አድርገህ ካመናጨከኝ በኋላ ይቅርታ ብትለኝ ማንም የሚሰማ ሰው የለም።
እሺ በቃ ይቅርታ ይቅርታ። አንዳንዴ እኮ ስናደድ ማድረገውን አላውቅም። ግን ደግሞ ይኸውልሽ አሁን በዚህ ሰዓት እኔን ሆን ብለሽ ለማናደድ አስበሽ ካልሆነ በስተቀር በዚህ ሰዓት ልውጣ ማለት ተገቢ አይደለም።
ስለዚህ ምንድን ነው አንተን የማናድድህ? እኔ ለመዝናናት መውጣት ፈታ ለማለት መውጣት
እሺ ለምን ደውለሽ ማሳወቅ ነበረብሽ አይደል?
ከሄድኩ በኋላ እነግርሃለሁ፣ አሳውቅሃለሁ። ካልመጣህም ከሄድኩ በኋላ አሳውቅሃለሁ ብዬ ነው። ግን ያው ቶሎ መጣ።
በዚህ ሰዓት መሽቷል።
ከመጣ ደግሞ
መሽቷል፣ ይኸውልሽ መሽቷል። በዚህ ሰዓት ከመሸ በኋላ እሺ የትኞቹን ጓደኞችሽ ነው የምታገኛቸው?
እኔ የማላውቃቸው ጓደኞች በዚህ ሰዓት አይወጡም።
እንግዲህ ተወኝ በቃ ተው አልኩህ እኮ።
እሺ በቃ በቃ ትንሽ እሺ፣ ተነሽና ልብስ ቀይሪ፣ ታጠቢ።
አዎ አለበለዚያማ ዱላ ይከተለኛል እኮ፣ አየሁት እኮ ዱላ እንደሚከተለኝ አየሁት።
በቃ ትንሽ
ትክክለኛ ማንነትህን አወቅኩ።
ኧረ ተይኝ። አንቺ ማንነት እኮ አይደለም። በምሽት ወጥቶ መዝናናት እፈልጋለሁ ነው ይሄ አንቺ ማንነት?
ምንድን ነው ይሄ? ከማንነት ጋር ምን የሚያገናኘው ነገር አለ?
አይደለም። መሽቷል። ባለትዳር ነሽ። በዚህ ሰዓት ምን አይነት ሰው ነው የሚቀጥርሽ? ምን አይነት ጓደኞች ነው የሚቀጥሩሽ በዚህ ሰዓት?
ማንም ይቅጠረኝ በቃ ከመዝናናት ፈታ ማለት ከፈለኩ መውጣት እችላለሁ።
እና አብረን እና አብረን ወጥተን ፈታ ማለት አንችልም እንዴ?
ትዳር ማለት እስር ቤት ነው እንዴ? እኔ ደግሞ ከእነሱ ጋር ነው ፈታ ማለት የምፈልገው። ከአንተ ጋር ሁሌም እዚሁ ነው ያለሁት። ወጣ ማለት እፈልጋለሁ ብቻዬን።
እና
ሰው ጋርም ቢሆን ብቻዬን ብሆን መውጣት እፈልጋለሁ።
አብረን ለምን አንወጣም ታዲያ ከፈለግሽ?
አልፈልግም አልኩ።
በቃ እሺ፣ አበዛሽው። በቃ ትንሽ ተነሽ።
እና ደብድበኝ። ይሄ ነው የቀራችሁ እኮ እናንተ የዚህ ዘመን ወንዶች እኮ ይሄ ነው የቀራችሁ።
ተነሽ፣ አሁን ተነሽ፣
መደባደብ ነው የቀራችሁ።
ተነሽ፣ ተነሽ፣ ተነሽ።
እኛ ደህና ሰው መስላችሁ ትቀርቡንና ከዛ እየቆያችሁ በእጃችሁ ስታስገቡ ሌላ ሰው ትሆናላችሁ።
በቃ እሺ፣ ተይው በቃ እሺና አሁን ቤታችን ሞቅ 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 እናድርግ።
ኧረ ወደዛ ሞቅ ሞቅ የሚባል ነገር የለም።
የምርሽን ነው እንደዚህ የምትሆኚው? የምርሽ በማርያም አይ አንቺ ደግሞ ይሄ prank ምናምን አይ ትንሽ ዝም ብለሽ አሁን እኔ ራቁኝ ያልኩሽ prank ምናምን ትያለሽ እንደዚህ ሰዓት።
Prank እያደረኩ። አባ ግን የምርህን ነው እንደዚህ የምታወራው? የምርህን ነው ቅድም እንደዛ የጎተትከኝ? የቀለድክ ነው?
ተናድጄ ነበር፣ እውነት እውነት ተናድጄ ነበር። ግን በዚህ No አይደለም።
ይሄማ በጣም አሳሳቢ ለእኔ ራሱ ለህይወት ያሰጋኛል። ይሄ ከባድ
No አይ አይደለም አይደለም። እኔ ሲጀመር እንደዚህ ሜካፕ በዚህ ሰዓት ተሰርተሽ ምናምን እንደዚህ ትጠብቂኛለሽ ብዬ አላስጠብቅም። ዛሬ ጾም ነው ያለው።
እና ጾም ያለማ ስለሆነ ነው ያልኩት።
እና ታዲያ አሁን በዚህ ሰዓት ወይ አብረን እንውጣ ምናምን ብሎ ፕሮግራም ይዘን ምናምን ቢሆን ደስ ይላል አይደል? አሁን በዚህ ሰዓት እንደዚህ ጭራሽ ሰው ደውሎልኝ ምናምን ትላለሽ።
እና እኔ ከስሜት የጸዳ አስተያየት ይኖርሃል ብዬ ነው እንጂ ማስበው ጭራሽ እንደዚህ በጉልበት ትመካለህ፣ ጉልበት ታወጣለህ፣ እኔ ላይ እጄን እንደዚህ እስከሚያመኝ ድረስ እጄን ትጎትተኛለህ፣ ትጥለኛለህ ብዬ አላስብም ነበር።
ለማንኛውም ይቅርታሽ በቃ እክሳለሁ። እሺ።
ለህይወት ያስጊ ነው አልኩህ እኮ። እኔ እኮ ከዚህ በኋላ ምንም ማስተማመኛ የለኝም። ኢንሹራንስ ሁላ መግባት ይኖርብኛል።
እክሳለሁ የምር። እሺ።
ይሁን እስኪ።
ይቅርታ። እሺ። አንቺም ቤተሰቦችሽን በጣም ይቅርታ። እሺ እውነት ይቅርታ።
የምን ቤተሰብ ነው?
አይ ቪዲዮ እየሰራሽ አይደል? በቃ ይቅርታሽ።
ገና ይለቀቅ አይለቀቅ በምን ይታወቃል? እንደዚህ አይነት red flag አሳይተኸኝማ ባሌን አደባባይ አላወጣም መቼስ።
ይቅርታ፣ እውነት ይቅርታ የእኔ እናት። እኔ በቃ እንደዚህ አይነት ጸባይ አሳይታኝ አታውቅም ከአሁን በፊት። ይሄ የመጀመሪያ ነው። በዚህ ሰዓት ምሽት ነው። በዚህ ሰዓት ጭራሽ ደግሞ እኔ የምጠብቀው ቤቱ ፏ ብሎ ምናምን ተዘገጃጅቶ ምናምን ነበር ይጠብቀኛል ብዬ አስቤ የነበረው፣ ግን ያልጠበቅኩት ነገር ገጠመኝ። ላሳየሁት ጸባይ በጣም ይቅርታ የኔ ውድ። እናንተንም ካስቀየምኳችሁ በጣም ይቅርታ። አስተያየታችሁን ደግሞ በ comment ጻፉልኝ። ማስተካከል ያለብኝ ነገር ካለ ማለቴ አለ በእርግጥ።
ዛሬ የነበረን ቪዲዮ ይሄ ነበር፣ ከተለቀቀ ማለት ነው፣ ከተፖሰተ። ሌላ ጊዜ በአዲስ ቪዲዮ እንመለሳለን። Like፣ subscribe፣ comment እያደረጋችሁ አበረታቱን። እንወዳችኋለን።